በባሌ ብሔራዊ ፓርክ ውስጥ ቁጥራቸው ቀላል የማይባሉ ዜጎች በመኖራቸው ፓርኩ አደጋ እየደረሰበት ነው የሚል መረጃ ባልደረባችን መለስ አምዴ ወደ ስፍራው አቅንቶ ተመልክቷል።
አዎ፣ እንግዲህ የብሔራዊ ፓርኮችን ስናነሳ የዩኔስኮ ወይም የተባበሩት መንግስታት የዓለም የትምህርት የሳይንስና የባህል ድርጅት እነዚህን ቅርሶች ሲመዘግብ የየራሱ የሆነ መመዘኛ አለው።
የሳይንስና ባህል ድርጅት
እነዚህ መመዘኛዎች ካለፉ በኋላ በዓለም ቅርስነት ይመዘገባሉ። እነዚህን ቅርሶች ጠብቆ ማስቀጠል ደግሞ የየሀገራቱ ኃላፊነት ይሆናል ማለት ነው። እንግዲህ ከ40 ዓመታት በፊት ዩኔስኮ የዓለም የቅርስ ጥበቃ ስምምነት ተልሞታል። ይህንን ትልም የቀሰመው ደግሞ ከአሜሪካ የብሔራዊ ፓርክ ጥበቃ ሀሳብ ነው ይላል አንዳንድ መረጃ ላይ ያለ ጉዳይ። እንግዲህ የተለያዩ የዓለም ቅርሶች ሲመዘግብ የራሱ መመዘኛ ካለው እነዚህን ቅርሶች ጠብቆ ማስቀጠል ደግሞ ያስፈልጋል ማለት ነው። ይሄ ብሔራዊ ፓርክ የባሌ ብሔራዊ ፓርክ አደጋ ውስጥ እንዳለ ነው መረጃው የሚያሳየው።
አደጋ ውስጥ ካለ ደግሞ ሲመዘገብ የነበሩ መስፈርቶች እየቀሩ በሄዱ ቁጥር ከተባበሩት መንግስታት የቅርስ መዝገብ ላይ ሊሰረዝ የሚችልባቸው አጋጣሚዎችም ይኖራሉ።
እውነት ነው።
ለማንኛውም በፓርክ ውስጥ የሚኖሩ ዜጎች ደግሞ ፓርኩ በእኛ ላይ ጉዳት እያደረሰ ነው እንጂ እኛ በፓርኩ ላይ ጉዳት እያደረስን አይደለም የሚል መረጃዎችን ይሰጣሉ።
እሱ መጣብን እንጂ እኛ አልመጣንበትም አይነት ነገር ነው።
በፓርክ ውስጥ እኛ ስንኖር እዛ ውስጥ የሚኖሩ የዱር እንስሳት ከብቶቻችንን ያጠቁብናል አይነት ሀሳብ ነው የሚሰጡት።
ግን ፓርኮች እየተከለሉ መሆን አለባቸው። ከሰዎች እንቅስቃሴም የራቁ መሆን መቻል አለባቸው። አንደኛ ነገር። ሁለተኛ እንደዚህ በዓለም ቅርስነት ተመዝግበው የዓለምን አይነት ትኩረትና ቀልብ የሚስቡ ከሆነ ልዩ ጥበቃ ሊደረግላቸው እንደሚገባ ነው የምናስበው። ሰዎች ደግሞ በእነዚህ ፓርኮች ላይ የሚኖሩ ከሆነ አደገኛ ነው የሚሆነው። የመጥፋት አዝማሚያውም ደግሞ እየተፋፋመ ነው የሚሄደው።
መልካም። ለማንኛውም ባልደረባችን መለሰ አምዴ በስፍራው ተገኝቶ ያዘጋጀው ዘገባ አለ። እሱን ተከታትለን እንመለስ። ከዛ በኋላ ደግሞ እዚህ ስቱዲዮ እንግዳ ጋብዘን ውይይት እናደርጋለን። አብራችሁን ቆዩ ተመልካቾቻችን።
የባሌ ተራሮች ብሔራዊ ፓርክ በ1962 ዓ.ም የተመሰረተ ሲሆን 2145 ስኩዌር ኪሎ ሜትር የሚሆን ቦታን ሸፍኖ ይገኛል። በወቅቱ ሲመሰረት የተወሰኑ ነዋሪዎችን በውስጡ አጠቃሎ የነበረው ፓርኩ ከጊዜ ወደ ጊዜ የእነዚህ ነዋሪዎች ቁጥር እየጨመረ መምጣቱን ተከትሎ በፓርኩ አካልና በውስጡ የሚገኙ የዱር እንስሳትና አዕዋፋት ላይ ጉዳት እያስከተለ ይገኛል። ይሁን እንጂ እነዚህ በፓርኩ ውስጥ የሚገኙ ነዋሪዎች በፓርኩና በእንስሳቱ ላይ ከሚያደርሱት ጉዳት ይልቅ በራሳችን ላይ የሚደርሰው ጉዳት የከፋ በመሆኑ መንግስት ከፓርኩ ይልቅ ለእኛ ትኩረት ሊሰጥ ይገባል ይላሉ።
Haga paarkiin kun asitti dhaabate.
ይህ ፓርክ እዚህ ከተቋቋመ ጊዜ ጀምሮ እዚህ እየኖርን ነው። እኛ ምንም ጉዳት ያደረስንበት ነገር የለም። ይልቁንም ፓርኩ ውስጥ የሚኖሩ አራዊቶች ሰብላችንን ይበሉብናል፣ ያጠፉብናልም። ከብቶቻችንም ቢሆን በፓርኩ ውስጥ ያለውን ሳር ይግጣሉ። ይህ ታዲያ እንዴት ፓርኩን ይጎዳል?
Paarkiin faayidaa qaba.
ፓርኩ ጥቅም አለው፣ ያንን እናውቃለን። በተለይም ድርቁ በሚኖርበት ዘመን ጥሩ መጠለያ ይሆናል። እኛ ደግሞ በፓርኩ ላይ ምንም ጉዳት አላስከተልንም። ከብቶቻችንን የሚበሉብን አራዊቶችን እንኳን በመከላከል እየኖርን ነው።
ነዋሪዎቹ ይሄንን ይበሉ እንጂ ኢቲቪ በስፍራው ባደረገው ቅኝትና ምልከታ እነዚህ ነዋሪዎች በፓርክ ውስጥ በጥልቅ የተከለከሉ ስፍራዎች ላይ ጭምር ከብቶቻቸውን በማሰማራት ለፓርኩ ትልቅ ስጋት መሆናቸውን አረጋግጧል። በባሌ ተራሮች ብሔራዊ ፓርክ ውስጥ ከ500 በላይ አባወራዎች ይገኛሉ። እነዚህ አባወራዎች ለከብቶቻቸው ግጦሽ እንዲሁም ለእርሻ የሚውል መሬት በዚህ ፓርክ ውስጥ ያስፋፋሉ። እንደምትመለከቱት የእነሱ እንስሳቶችም በዚህ ፓርክ ውስጥ በመግባት ከዱር አራዊቶች ጋር በእንደዚህ አይነት መልኩ ሳር ይግጣሉ። የባሌ ተራሮች ብሔራዊ ፓርክ ሰፊ ቦታን ያካለለ በመሆኑ በውስጡ የሚኖሩ ነዋሪዎች የግጦሽና የእርሻ መሬትን በፓርክ ውስጥ ማስፋፋታቸው፣ ከፓርክ ውስጥ የሚገኙ ነዋሪዎች ደግሞ በእሳት ማቃጠልና ከብቶቻቸውን ወደ ፓርክ ውስጥ በማዝመት ጥቃት እያደረሱበት መሆኑን የሚገልጹት የፓርኩ አስተዳዳሪ አቶ አስቻለው ጋሻው ለችግሩ አፋጣኝ መፍትሄ ያስፈልጋል ይላሉ።
አንደኛ የግጦሽ ሳር ነው። ሁለተኛ የእርሻ መስፋፋት ነው። ሶስተኛ ጎዳንቱ እንለዋለን። በተለይ ወደ ተራራው አናት ላይ በአመት አንድ ጊዜ ወይም ሁለት ጊዜ ሳር ፍለጋ ወደ ፓርኩ የሚመጡ እንስሳቶች አሉ። እንደዚሁም ደግሞ በሀረና ደን ውስጥ በአመት አንድ ጊዜ ወይም አንዳንድ ጊዜ ሁለት ጊዜም ሊሆን ይችላል ሳርና ውሃ ፍለጋ የሚመጡ የቀንድ ከብቶች አሉ። ይሄ ሌላኛው ችግር ነው። ከዚህ ውጪ አስጣ የሚባል ደን አለ ወይም ericaceous forest ይባላል። ይህንን የአስጣ ተክል ከብቶች እንደ ሳር ይግጡታል። ነገር ግን በሚያድግበት ጊዜ መጋጥ ስለማይችል የአካባቢው ህብረተሰብ ያቃጥለዋል።
በሚቃጠልበት ጊዜ እዛ ውስጥ ያለው የዱር እንስሳት፣ ወፎች፣ የተለያዩ የአጋዘን አይነቶች፣ ቀይ ቀበሮም ጭምር እዛ ውስጥ ስለሚኖሩ አብረው ይቃጠላሉ። ይሄ ለፓርኩ ከፍተኛ ጉዳት ነው።
በአሁኑ ወቅት በባሌ ተራሮች ብሔራዊ ፓርክ ላይ እየደረሰ ያለው ጉዳት ጊዜ የማይሰጠው በመሆኑ አፋጣኝ መፍትሄን የሚሻ ነው።
ከጤና ይስጥልን ኢትዮጵያችን ዜናና መሰናዷችን እየተከታተላችሁ ነው የምትገኙት። ዜናውን እንግዲህ እንደተከታተልነው ነው። በዚህ ጉዳይ ላይ ደግሞ ከኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን የዱር እንስሳት ጥበቃ ቦታዎች ዳይሬክቶሬት ዳይሬክተር የሆኑት አቶ ግርማ ቲመር መረጃዎችን ሊሰጡን እዚህ ስቱዲዮ ተገኝተዋል። ጤና ይስጥልን አቶ ግርማ፣ እንደምን አደሩ?
ጤና ይስጥልኝ። ሰላም ነው።
እንግዲህ ጉዳዩን በዜናው ላይም በስፋት እንደተመለከትነው ነው። እናንተም በቅርበት ይህን ጉዳይ ታውቁታላችሁ ብለን እናስባለን። በፓርክ ውስጥ እንደዚህ አይነት ህገወጥ ሰፋሪዎች ሲቀመጡ የእናንተ መስሪያ ቤት ለምንድን ነው ዝም ያለው?
ዝም አላለም። ያው በባሌ ተራሮች ብሔራዊ ፓርክ ውስጥ ቋሚ ሰፋሪዎች በሶስት ቦታዎች ላይ ይገኛሉ። አንደኛው ሪራ የሚባለው ቦታ የፓርኩ እምብርት ላይ ነው። እዚህ ቦታ ላይ ከቀደም ሲል ጀምሮ ምናልባት ፓርኩን ከመመስረቱ በፊት ጀምሮ የነበሩ የአካባቢ ህብረተሰቦች ናቸው። ሌሎች ኋላ ላይ ደግሞ ጨፌ ደራ የሚባል ቦታ አለ። የፓርኩ ደቡባዊ አቅጣጫ የተወሰኑ የአካባቢ ህብረተሰቦች እንደዚሁ በቋሚነት ይኖራሉ። ከዚህ ከሪራ ምዕራብ ሰሜን አቅጣጫ እንደዚህ ገራምባ ጎራ የሚባል ቦታ አለ። እዛም አካባቢ እንደዚሁ ሰዎች አሉ። ሶስት ቦታዎች ላይ በቋሚነት የሚኖሩ የአካባቢ ህብረተሰቦች አሉ። አንዳንዶቹ ቅድም ያልኩ የሪራ የሚባለው እንደ ከተማም ሆኗል። ቀደም ሲል ጀምሮ የነበሩ አሉ እና እዛው ተዋልደው የጨመሩ፣ እዛም ውስጥ ደግሞ እንደገና ከሌላ ቦታ የሚመጡም አሉ። ያነዛን ህገወጥ ልንላቸው እንችላለን። በተለይ ሪራና ማነው ጋራምባ ጎራና ጨፌ ደራ ከኋላ እያደገ የመጣ በአጠቃላይ በቋሚነት እስከ 700 የሚደርሱ የአካባቢ ህብረተሰቦች አሉ። ከዛ ባለፈ ወቅትን ጠብቆ ደግሞ በተለይ በ Afro alpine ecosystem ኡ ላይ የሚመጡ ጉዳንቱ የተባለው ባህላዊ season ን ወቅትን ጠብቆ ከብት ለማስጋጥ በደረቅ ወቅትም በክረምት ወቅትም ይመጣሉ። ሀረና forest ውስጥ ይገባሉ በደረቅ ወቅት። Afro alpine ecosystem ኡ ላይም እንደዚሁ የአካባቢ ህብረተሰብ ብዙ ከብቶችን ያስግጣሉ። እንግዲህ ሁለት ችግሮች ነው ያሉት። አንደኛው በቋሚነት የሚኖሩት የአካባቢ ህብረተሰቦች እርሻ የማስፋፋት ሁኔታዎች አሉ በየጊዜው። በተለይ ጉዳንቱ ተብሎ የሚመጡት ከብት ለማስጋጥ በጣም ብዙ ከብቶች አሁን እስከ 1 ሚሊዮን የሚደርስ፣ ምናልባት በዓለም አንደኛ ሊሆን ይችላል። በጣም ብዙ ከብቶች ይዘው ይመጡና ያስግጣሉ። አንዳንዶቹ ቋሚም የሆኑበት ሁኔታ አለ።
አዎ፣ ይሄ ቦታ ግን አልተከለለም ወይ? ለምሳሌ አሁን ፓርኩ እንግዲህ በዩኔስኮ ሲመዘገብ የራሱ የሆነ መመሪያ ይኖረዋል። ዩኔስኮ ይህንን ፓርክ በዓለም ቅርስነት ሲመዘግበው የራሱን የሆነ መመዘኛ አስቀምጦ ነው የሚመዘግበው እና የራሱ የሆነ ክልል የለውም ወይ? ዳር ድንበር የለውም ወይ?
ዳር ድንበር አለ።
ይሄ ነው የፓርኩ ክልል ተብሎ ሊጠበቅ የሚችልበት ground የለም?
አሁን ፓርኩ ተከልሏል። በ2010 2013 የጸደቀ ህጋዊ የሆነ ሰውነት አለው። 2100 ኪሎ ሜትር square ስፋት አለው። እሱ አንዱ criteria ነው። እንግዲህ በዩኔስኮ አልተመዘገበም። በ tentative list ውስጥ ነው ያለው፣
ተጠባባቂ ላይ ነው ያለው።
ተጠባባቂ ነው ያለው እና በቋሚ ቅርስነት ለማስመዝገብ already process እየተደረገ ነው ያለው።
ስለዚህ ይሄን ነገር ነው አደጋ ላይ የሚጥለው ማለት ነው።
አዎ፣ አሁን ችግር አይደለም። አሁን ይሄ ሰዎች በፓርክ ውስጥ ያለው ከግጦሽ ጋር ተያይዞ ከእርሻ ጋር ተያይዞ ያለውን ነገር የስርዓት አያያዝ እቅድ አዘጋጅተናል። ባለፈው ዓመት ጸድቋል። የስርዓት አያያዝ እቅዱ የ10 ዓመት ነው። እነዚህ በፓርክ ውስጥ ያሉ ችግሮች አሁን ካሉበት የዛሬ 10 ዓመት የት ይደርሳሉ የሚለውን የሚያሳይ ስትራቴጂ ተግባራቶች ያሉበትና ወረዳውም ዞኑም ክልሉም አጽድቋል። ያንን አሁን ከዚህ ዓመት ጀምሮ ተግባራዊ እናደርጋለን። ከሰፈራ ጋር ተያይዞ ያለው እንዴት ይፈታ የሚለውን በሂደት በፕሮግራም ደረጃ የተያያዘ ነው። እሱን በጋራ ሆነን ተሞክሮችም አሉን። በተለይ ሰሜን ተራሮች ብሔራዊ ፓርክ ላይ ስኬታማ የሆነ በተለይ ክልሉ፣ ዞኑ፣ ወረዳው ሆኖ የሰሜን ተራሮች ብሔራዊ ፓርክን ከዓለም ቅርስ አደጋ መዝገብ ለማስወጣት የተሰራ ስራ አለ። ብዙ ሰዎች ከፓርክ ውስጥ በፈቃደኝነት መልሰው የሰፈሩበትና የ livelihood ስራዎችም እየተሰሩ ያሉ አሉ። ያ ጥሩ ተሞክሮ ነው።
ባሌ ተራሮች ብሔራዊ ፓርክም ላይ ያሉትን ቋሚ የአካባቢ ህብረተሰቦችን ደረጃ በደረጃ እነሱም ሳይጎዱ ፓርኩንም ከመጠበቅ አንጻር የምንሰራው ስራ አለ። ይህንን ነው ዩኔስኮም ይህንን የሚፈልገው። ዝም ብሎ በኃይል ማስወጣትም አይቻልም።
ምናልባት እዚህ ጋር ትክክል እርስ በርስ የተሰራ ግንዛቤ አለ ወይ? ለምሳሌ አሁን በዜናው ላይ ስንመለከት እንደነበረው ነዋሪዎቹ ፓርኩ እኛ ላይ አደጋ እያደረሰ ቀደም ሲል እርስዎም እንደጠቀሱት ቀደም ሲልም ነዋሪ የነበሩ ሰዎች ናቸውና ፓርኩ እኛ ላይ አደጋ እያደረሰብን ነው፣ ከብቶቻችንን እንስሳት እየበሉብን ነው የሚል ሀሳብ እያቀረበው ነው። እና እርስ በርስ ለመስማማት የግንዛቤ ማስጨበጫ ስራዎች ምን ያክል ተሰርተዋል? የኛ ነው የሚል የባለቤትነት ስሜት እንዲሰማቸው ከህዝቡ ጋር ምን አይነት ስራዎች ተሰርተዋል ማለት እንችላለን?
ጥሩ ነው። አሁን ለዚህ ነው በፕሮግራም ደረጃ የተያዘው። ማለት ይሄ በተለይ ሰፈራው settlement and grazing management program በሚል በስርዓት አያያዝ እቅዱ ላይ የተያዘው አንደኛው ስራ ከህብረተሰቡ ጋር መነጋገር ነው። ህብረተሰቡ መፍቀድ አለበት። ህብረተሰቡ ጋር መወያየትና ማመን፣ እኛም ራሳችን እንደ መንግስት እርግጠኞች መሆን አለብን። Relocation መልሶ ማስፈር ስራም ከሆነ ሰው በአስተማማኝ ሁኔታ፣ ምክንያቱም የዓለም ቅርስ ካለን ጥያቄ የሚጠይቀውም አካል ሌላም አለ ከመንግስትም ባለፈ። ስለዚህ ህዝቡ በፈቀደው መልኩ ነው መሰራት ያለበት እና ከዛ አንጻር ከህብረተሰቡ ጋር የመወያየት ስራዎች አሉ። ከህግም አንጻር የማስተግበር ስራዎች ይኖራሉ። ስለዚህ በዛ ደረጃ በደረጃ ነው።
አዎ፣ የጋራ መግባባቱን መፍጠሩ የግድ አስፈላጊ ነገር ነው። ስለ ቅርስ ስናስብ ወገኖቻችንን ደግሞ አንተውም። ስለዚህ በአካባቢው ላይ ያሉ የሰፈሩ ህዝቦችም በምን መንገድ ይሄንን ነገር ወደ ቅርስነት ልንለውጥ የምንችልበትን ምቹ የሆነ መንገድ መፍጠር ያስፈልጋል።
ትክክል። ሌላው ከግጦሽ ጋር የተያያዘ በጣም አሳሳቢው እሱ ነው። በጣም ብዙ ከብቶች ናቸው ፓርክ ውስጥ እያስጋጡ ያሉት በደረቅ ወቅት በክረምትም። ያ ራሱን የቻለ ስትራቴጂ ይፈልጋል። ያ ስትራቴጂ እንዲቀረጽ ነው በስርዓት አያያዝ እቅዱ ላይም የታየው። እንግዲህ ሰሜን ተራሮች ብሔራዊ ፓርክ ላይ ሙሉ በሙሉ በግጦሽ የተጠቃ ነበር። በአሁኑ ሰዓት almost 83% ነፃ ሆኗል ከግጦሽ። ይሄ ነገር implement የተደረገው ስትራቴጂ ተቀርጾ ህብረተሰቡም የሚተገብረው ነው። ማለት core area ዎችን እያሰፋን እያሰፋን step by step የሚወሰድ እርምጃ ነው እና የዛ አይነት ስትራቴጂ ተቀርጾ በተጓዳኝም ለህብረተሰቡ በሚኖርበት አካባቢ የተለያዩ የልማት ስራዎች እየተሰሩ ደረጃ በደረጃ የሚቀረፍ ብለን ነው እንግዲህ ያስቀመጥነው። እንደ ባሌ ተራሮች ብሔራዊ ፓርክ ችግሩም እንዳለ ሆኖ at least road map አለው፣ ወዴት እንደሚሄድ የሚያስችል road map አለው። ከዛም ባለፈ ደግሞ ብዙ ደጋፊዎች አሉ። በተለይ በዙሪያው ያሉ የተለያዩ partner ኦች አሉ፣ መንግስትም አለ፣ ኃላፊነት ይወስዳል። ከዛ አንጻር ይህንን road map መተግበር ነው የሚጠበቅብን። ስለዚህ እኔ አሁን ጥሩ ደረጃ ላይ እንዳለ ነው የምናስበው። አሁን ባሌን በተመለከተ ችግሩ አለ። ችግሩን ግን ህብረተሰቡን በማይጎዳበት ፓርኩን በሚጠበቅበት መልኩ እንዲሄድ የሚያስችል ነው ብለን ነው የምናስበው።
ምናልባት
አዎ፣ እንግዲህ አቶ ግርማ ለእርማቱም እናመሰግናለን። ተጠባባቂ list ውስጥ መሆኑን አውቀናል። እንግዲህ ፓርኩ ሙሉ በሙሉ በዩኔስኮ መዝገብ ውስጥ ለማስገባት አሁን ያለንበት ደረጃ ምን ላይ ነው?
አሁን እንግዲህ ፓርኩ አንድ ሶስት ተግባራቶች እንደ መንግስት እንደ state party ይጠበቅብናል። አንደኛው ፓርኩን በህብረተሰብ ተሳትፎ የማካለል ስራ እና ህጋዊ ሰውነት የማሰጠት ስራ ነው። ያው ይሄ 2013 ላይ ተተግብሯል። ሁለተኛው የስርዓት አያያዝ እቅድ road map ምልህ ነው። አሁን አንደኛ ያወራነው ከ settlement ና ከግጦሽ ጋር ተያይዞ ነው እንጂ ሌሎችም ፕሮግራሞች አሉ። የ tourism development program፣ የህብረተሰብ ልማት ፕሮግራም፣ የ ecological monitoring program፣ park operation፣ እነዚህን ሁሉ ያቀፈ አንድ ስርዓት አያያዝ እቅድ management plan ይፈልጋል። እሱ approved ሆኗል። በህብረተሰቡም በአመራሮችም የጸደቀበት ሁኔታ አለ። ከዚህ ዓመት ጀምሮ እየተገበረ ነው። ይህንን ይፈልጋል ዩኔስኮ እንደ criteria። ሶስተኛው ብሔራዊ ፓርኩ የ nomination file ይፈልጋል። አጠቃላይ እንግዲህ በ national law ነው የጸደቀው። በዓለም ለማስጸደቅ nomination file ወይም nomination dossier ይፈልጋል። አጠቃላይ የፓርኩን ይዞታ የሚገልጽ፣ ከሌሎች ጋር የሚያወዳድር እና ለየት የሚያደርገውን outstanding universal value ዎችን የሚገልጽ nomination dossier ይፈልጋል። ሌላው ትልቁ አሁን እየሰራን ያለ ነው፣ በተለይ ከሁሉም ወረዳዎች ጋር ቀበሌዎች ጋር ተነጋግረናል። Buffer zone ይፈልጋል። አሁን nationally gazetted ከሆነው property የ world property ከሚሆነው ባሻገር ዙሪያውን buffer zone ወይም ደጀን ይፈልጋል። እንደ አጋጣሚ ባሌ ተራሮች ብሔራዊ ፓርክ ዙሪያው የ community conservation forest ነው እንዳለ እና ዙሪያ ያለው ቀበሌዎች ጠቅላላ የፓርኩ ደጀን ናቸው። ይህንን ከጨረስን በኋላ map ተደርጎ nomination dossier ማዘጋጀት ያስፈልጋል። ለዛ ደግሞ finalize የሚያደርግ የውጭ consultant ተቀጥሯል። እሷን ስራ ይጀምራል። ይህን nomination dossier ካዘጋጀን በኋላ ወደ ድርድር እንገባለን፣ ዩኔስኮ ማለት ነው። ምናልባት በ2019 በ2020 ራሱን ችሎ የዓለም ቅርስ የሚሆንበትን ሁኔታ ለመፍጠር ነው እየሰራን ያለ ነው። እነሱም እየደገፉ ነው፣ ዩኔስኮም እየደገፈን ያለበት ሁኔታ አለ።
መልካም።
እኛም እንመኛለን።
ምናልባት አቶ ግርማ የመጨረሻ ሀሳብ፣ ባልደረባችን መለስ አምዴ እንደተከታተለው አሳሳቢ ሁኔታ ላይ ነው ያለው የሚል ሀሳብ ተነስቷል። ቱሪስቶችም የሚያነሱት ሀሳብ አለ። በፊት ላይ ባሌ ፓርክ በቅርበት የምናገኛቸውን የዱር እንስሳት አሁን ላይ በቅርበት አናገኛቸውም የሚሉ ሀሳቦች ይነሳሉና እንደው በአጭር ጊዜ ውስጥ ወደ መፍትሄ ለመምጣት ምን የታሰበ ነገር አለ?
ካለንም ሰዓት አኳያ አጠር አድርገው ይመልሱልን።
በቃ አሁን ዋናው የሚያስፈልገው በተለይ በዙሪያ ያሉ ወረዳ፣ ዞን አስተዳደሮች ጥሩ ድጋፍ አለ። ያ ነው የሚያስፈልገው። በተለይ ያሉትን ችግሮች ደረጃ በደረጃ ለመቅረፍ የወረዳ የዞን ፍላጎቱ አለ። ሌሎችም ድጋፎች ያስፈልጋሉ። በተለይ ከክልሉ ከኦሮሚያ ክልል እና ከፌዴራል መንግስትም የሚጠበቁ ከሰው ጋር የተያያዙ ጉዳዮች ስላሉ እነዚህ ነገሮች ከተስተካከሉ wildlife ታዳሽ ነው። ከጠበቅነውና habitat ኣቸውን ማስተካከል ከቻለ ቁጥራቸው እየጨመረ እና ለቱሪስትም እይታ የሚሆንበት ሁኔታ ስላለ በዛ ነው መታየት ያለበት።
መልካም፣ በጣም እናመሰግናለን አቶ ግርማ ቲመር በኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን እዚህ ድረስ መጥተው ለሰጡን ሀሳብ በጣም እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን ይሁንልዎት።